ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገላን። የዛሬ ሰኔ 3 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ወታደራዊ ድሎች፣ ጦርነቱና ፈተና አልባ ተማሪዎች፣ የበጀት ጉድለቱና ተረኝነት፣ የኦሮሚያው ጥቃት፣ ትውልደ ኢትዮጵያዊ የባለቤቱ ግድያና አትላንታ፣ የምክትል ፕሬዚዳንቱ ጉዳይና እስራኤል የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። በፋኖና ፋኖ መሪዎች ላይ ጥቃት እናደርሳለን በሚል በከፍተኛ ደረጃ ታጥቆ የተንቀሳቀሰው የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር በምዕራብ ጎጃም ሰከላ የሰነዘረውን ጥቃት ተከትሎ ፋኖ በተለያዩ አቅጣጫዎች በወሰደው የመልሶ ማጥቃት እርምጃ ከፍተኛ ጉዳት በጠላት ላይ ማድረሱ ታውቋል። ውጊያው ከጠዋቱ 4 ሰዓት ጀምሮ እስከ ምሽት ድረስ መቀጠሉን ከአካባቢ የወጣው መረጃ ይገልጻል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ አምስተኛ ልዩ ወታደራዊ ዘመቻ ያለውን ከሰኔ 1 ጀምሮ አጠናክሮ የቀጠለ ሲሆን ዛሬም በምዕራብ ጎጃም ሰከላ ፋኖ መሪዎችና ፋኖች ላይ ጥቃት አደርሳለሁ፣ ለፋኖ የሚደግፉትን ያላቸውን ሰላማዊ ሰዎችን ለማጥቃት በርከት ያለ ኃይል ከባድ መሳሪያ ጭምር በማሰለፍ ያንቀሳቀሰ ቢሆንም ፋኖ በደረሰው ወታደራዊ መረጃ በተለያዩ አቅጣጫዎች በወሰደው ጠንካራ እርምጃ ከፍተኛ ውጊያ ተቀስቅሶ እስከ ምሽት ድረስ ውጊያ እንደነበርና ፋኖ በጠላት ስልጣን አስጠባቂ ኃይል ላይ ከፍተኛ ድል መቀዳጀቱ ታውቋል። ከትላንት እሁድ ሌሊት ጀምሮ የተደረገው ውጊያ እስከ ዛሬ ምሽት ድረስ ተጠናክሮ የቀጠለ ሲሆን የአማራ ፋኖ በጎጃም የአገው ምድር ክፍለ ጦር አምስተኛ ክፍለ ጦር የዳሞት ብርጌድና የዘንገናና የአባግስ ብርጌዶች በውጊያ መሳተፋቸውና በተለያዩ አቅጣጫዎች ፋኖ በተቀናጀ መንገድ በወሰደ የደፈጣ ጥቃት ከፍተኛ ጉዳት የደረሰበት ኃይል ከባድ መሳሪያን ጨምሮ በውር ድንብሩ እስከ መተኮስ የደረሰ ቢሆንም ውጊያውን በበላይነት ማጠናቀቅ እንዳልቻለ ውጊያው እስከ ምሽት ድረስ ተጠናክሮ የቀጠለ ሲሆን ፋኖ በወሰደ የመልሶ ማጥቃት እርምጃ በአገዛዙ ላይ ከፍተኛ ጉዳት ማድረሱ ታውቋል። በዚህም ጠላት አስቀድሞ ባደረገው ዝግጅት የተማመነባቸው ሁለት ምሽጎች በፋኖ የተሰበሩ ሲሆን ሶስተኛውን ምሽግ ለመስበር ከፍተኛ ተጋድሎ በማድረግ ፋኖ እስከ ምሽት ድረስ ውጊያውን አጠናክሮ መቀጠሉም ታውቋል። በፍኖተ ሰላምም ፍሩን ሸምበቁማ መውጫ አካባቢ የአብይ አህመድ ስልጣን አስጠባቂ ሰራዊት ለጥቃት ሲንቀሳቀስ በደፈጣ ጥቃት ከፍተኛ ጉዳት የደረሰበት ሲሆን የፋኖ መሪዎች ወታደራዊ ማዘዣ ነው በሚል ያገዛዙ አዛዦች ጭምር በተደጋጋሚ ሙከራ አድርገው ሽንፈት በደረሰባቸው ደጋዳሞትም በፈረስ ቤት ሰፍሮ በነበረው የአገዛዙ ስልጣን አስጠባቂ ጦር ላይ ከቅዳሜ ሰኔ 1 ቀን ጀምሮ በተለያዩ አቅጣጫዎች ለዚህ ወራሪ ኃይል የሚመጣውን እገዛ በተጠና መንገድ በማቋረጥ ዙሪያውን በመክበብ በርካታ ያገዛዙ ስልጣን አስጠባቂ ወታደሮች መሳሪያቸውን እያስረከቡ እጅ መስጠታቸው ታውቋል። በተለይም ፋኖዎች በተቀናጀ መንገድ ከተማዋን በመቆጣጠር የሚፈልጉትን ኦፕሬሽን አካሂደው መውጣታቸውን የሚጠቅሱ መረጃዎች ወጥተዋል። አገዛዙ ስልክ በማቋረጥ ኔትወርክ ጭምር በማጥፋት ጥቃት እሰነዝራለሁ ብሎ ከቲሊሊ ከተማ ተነስቶ የፋኖ ካምፕ ላይ እርምጃ ወስዳለሁ ያለ ቢሆንም አስቀድሞ መረጃ የደረሳቸው ፋኖዎች የሰነዘሩትን የደፈጣ ጥቃት ተከትሎ ወደ ከተማ ሽሽት የጀመረው የጠላት ኃይል ከፍተኛ ጉዳት የደረሰበት ሲሆን ይህንኑ ተከትሎ ፋኖ ከተማዋን በመቆጣጠር ለሰዓታት የሚፈልገውን ኦፕሬሽን በማድረግ ጥሎ መውጣቱ ታውቋል። ይህ በእንዲህ እንዳለ በሰሜን ወሎ ዞን ውርጌሳ ከተማ ሊብሳና አካባቢው ለጠላት መሳሪያውንና በባንዳነት የተሰለፉትን ለመቆጣጠር ፋኖ ወደ ከተማው ዘልቆ መግባቱ የታወቀ ሲሆን በተመሳሳይ በውጫሌ ከተማ ዙሪያ የሚገኙ አካባቢዎችን ጨምሮ በአምባሰል ወረዳ ሮቢት ከተማን ጭምር ፋኖ በመቆጣጠር የሚፈልገውን ኦፕሬሽን ለማካሄድ እንቅስቃሴ መጀመሩ ታውቋል። ትላንትና የኩታበር ከተማን እቆጣጠራለሁ በሚል የተንቀሳቀሰው የአብይ አህመድ ስልጣን አስጠባቂ ጦር ያሰበውን ሳይሳካ ድንገተኛ ጥቃት ተሰንዝሮበት ከፍተኛ ጉዳት ማስተናገዱም ታውቋል። አገዛዙ በአማራ ሕዝብ ላይ የከፈተውን ጦርነት አቁሞ ስልጣን አስጠባቂ ሰራዊቶቹን ከክልሉ እስካላስወጣ ድረስ በፋኖ በኩል እየተደረገ ያለው ጥቃት ተጠናክሮ እንደሚቀጥልና በጦርነት ያሰበውን እንደማያሳካ ተደጋግሞ ሲጠቀስ ቆይቷል። አስቸኳይ ጊዜ አዋጁን በሽፋንነት ሲጠቀምበት የነበረው አገዛዝ አስቸኳይ ጊዜ አዋጁ ከተጠናቀቀ በኋላ በውስጥ ትዕዛዝ አስቸኳይ ጊዜ አዋጁ ተራዝሟል በሚል ጦርነቱን መቀጠሉ ታውቋል።
በአማራ ክልል የዘንድሮ የስምንተኛ ክፍል ፈተናን ከነገ ሰኔ 4 እስከ ሰኔ 5 2016 ዓ.ም የሚሰጥ ሲሆን የስድስተኛ ክፍል ፈተና ከሰኔ 13 እስከ ሰኔ 14 ይሰጣልም ተብሎ ይጠበቃል። በክልሉ ባለው ጦርነት ምክንያት ክልላዊ ፈተና በምዕራብ ሰሜን ጎጃም ዞኖች እንደሚሰጥም የአማራ ክልል ትምህርት ቢሮ ያስታወቀ ሲሆን የአማራ ክልል ትምህርት ቢሮ ኃላፊ የማህበራዊ ዘርፍም አስተባባሪ ዶክተር ሙሉነሽም ደሴም በጽህፈት ቤታቸው በሰጡት መግለጫ በጦርነቱ ምክንያት ዓመቱን ሙሉ በምዕራብ ጎጃም፣ ሰሜን ጎጃም ትምህርት ያልተማሩ ተማሪዎች መኖራቸውን ገልጸው ፈተናውም እንደማይሰጥም ገልጸዋል። በቀጣይ ሁለተኛ ዙር ፈተና ተመቻችቶናም ታቅዶ ፈተናውን እንዲወስዱ ይደረጋሉ ያሉትም ኃላፊዋም ከ354,000 በላይ የስድስተኛና የስምንተኛ ክፍል ተማሪዎች በሌሎችም አንጻራዊ ሰላም ባሏቸው ዞኖችም እንደሚሰጥም ገልጸዋል። የምስራቅ ጎጃም ዞን የትምህርት መምሪያ በበኩሉ ባወጣው መግለጫ በአጠቃላይ ካሉ 996 አንደኛና ሁለተኛ ደረጃ ትምህርት ቤቶች ከነውስንነቱም ቢሆን የመማር ማስተማር ስራቸውን እያከናወኑ የሚገኙ 32 ትምህርት ቤቶች ብቻ መሆናቸውን አስታውቀዋል። በትምህርት ዘመኑም ከአንደኛ እስከ ሁለተኛ ደረጃ ትምህርት ቤት ከ539,996 በላይ ተማሪዎች ወደ ትምህርት ገበታቸው እንዲመጡ ቢታቀድም ወደ ትምህርት ቤት መምጣትና ትምህርታቸውን እየተከታተሉ የሚገኙትም ከ13,000 የማይበልጡ መሆናቸውም ታውቋል። በበጀት ዓመቱም 791 ትምህርት ቤቶች ከ41,944 በላይ ተማሪዎች የስድስተኛ ክፍል ክልል አቀፍ ፈተና እንደሚፈተኑ ቢጠበቅም 12 ትምህርት ቤቶች በሁለት ዙር 506 ተማሪዎች ብቻ እንደሚያስፈትኑም ታውቋል። በተጨማሪም 593 ትምህርት ቤቶች 38,203 ተማሪዎች የስምንተኛ ክፍል ፈተና እንዲወስዱ ቢታቀድም በ10 ትምህርት ቤቶች 431 ተማሪዎች ብቻ በሁለተኛ ዙር ፈተና የሚወስዱ ሲሆን እንዲሁም 65 ሁለተኛ ደረጃ ትምህርት ቤቶች ከ19,657 በላይ ተማሪዎች የ12ኛ ክፍል ሀገር አቀፍ ፈተና እንደሚወስዱ ቢታሰብም አምስት ትምህርት ቤቶች 577 ተማሪዎች ብቻ በሁለት ዙር የሚያስፈትኑ መሆናቸውም ታውቋል። በክልሉ የተፈጠረው ጦርነት ትምህርት ቤቶችም እንዲዘጉና ለሌላም ዓላማም እንዲውሉ ያደረገም ተማሪዎችን ማህበረሰቡን በስነ ልቦናም ያንኳሰሰም በትውልድ ግንባታም ስራው ላይ ከፍተኛ ማነቆ የፈጠረም ቁጥራቸውም ቀላል የማይባሉ የትምህርት ማህበረሰብ አባላትን ከመደበኛ ስራቸው ውጪ ያደረገም ክስተት ሆኗል ሲሉ ምስራቅ ጎጃም ዞን ትምህርት መምሪያም አስታውቋል። በክልሉ በሚካሄደው ጦርነት ጋር በተያያዘ በዚህ ዓመት መመዝገብ ከነበረባቸው 6.2 ሚሊዮን ተማሪዎች መካከል የተመዘገቡት 4 ሚሊዮን ብቻ መሆናቸውን የክልሉ ትምህርት ቢሮም ቀደም ሲል አስታውቋል።
የፋኖ መሪዎች ላይ ጥቃት እንሰነዝራለን በሚል በደቡብ ጎንደር የአገዛዙ ወታደራዊ አዛዦች በፓራሹት እንዲወርዱ ያደረጓቸው ኮማንዶዎች በፋኖ ያልተጠበቀ ጥቃት ተደመሰሱ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ እስከ ሰኔ 15 ድረስ ወታደራዊ ዘመቻ አድርጋችሁ ድል ካላመጣችሁ እርምጃ ወስዳለሁ ማለት የአገዛዙን ጦር አዛዦች ጭምር እስከ ማስፈራራት መድረሱን የሚጠቅሱ መረጃዎች የወጡ ሲሆን ዛሬ በደቡብ ጎንደር ሊቦ ከምከም ላይ የፋኖ መሪዎች በአካባቢው አሉ የሚል መረጃ ደርሶናል በማለት ወደ አካባቢው መንቀሳቀስ ስለማይቻል ኮማንዶዎች በአየር ከፓራሹት ወርደው ተልዕኳቸውን ይፈጽማሉ የሚል እንቅስቃሴ የጀመሩ ቢሆንም የፋኖ ወታደራዊ መረጃ ክፍል ኮማንዶዎቹ በፓራሹት ከመውረዳቸው በፊት ያገኘውን መረጃ ምክንያት ማድረግ ወደ አካባቢው ተንቀሳቅሶ ከአየር ወደ መሬት እንደደረሱ በከፍተኛ ያልተጠበቀ ጥቃት በወጡበት ማስቀረቱ ታውቋል። እርምጃው የተወሰደው በመብረቁ ክፍለ ጦር መሆኑና በስፍራው ያልጠበቁት የገጠማቸው ያገዛዙ ኮማንዶዎች የወረዱበት ፓራሹትን ሰብስበው ሳይጨርሱ ጥይት መተኮስ ቀርቶ ባልተጠበቀ ሁኔታ ዙሪያውን በከበቡ ፋኖች የተጠናከረ እርምጃ መደምሰሳቸው የአገዛዙ ከፍተኛ ወታደራዊ አዛዦችን መረጃው እንዴት ወጣ የሚል ጫና ውስጥ መውደቃቸውን ፋኖ ከጥቃቱ በኋላ በተጨማሪ ወታደራዊ መረጃ ማረጋገጡን የሚጠቅሱ መረጃዎች ወጥተዋል። የአብይ አህመድ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ ለአምስተኛ ጊዜ ልዩ ወታደራዊ ዘመቻ ያለውን በመሰየም በተለይም አድማ ብተናዎች ፋኖ እንቀላቀላለን በሚል ሽፋን የአገዛዙን ተልዕኮ እንዲፈጽሙ የፋኖ መሪዎች የሚገኙበትን ቦታ እንዲጠቁሙና ተመልሰው ከፋኖ ጠፍተው በመምጣት ከፍተኛ ሽልማት እንደሚሰጣቸው፣ አንዳንዶቹም በአገዛዙ መከላከያ ውስጥ በከፍተኛ ወታደራዊ ማዕረግ እንደሚሸለሙ ይህንኑ ተልዕኮ እንዲፈጸሙ የተመለመሉ አድማ ብተናዎች እንዳሉ አስቀድሞ መረጃ መውጣቱ አይዘነጋም። ይህ በእንዲህ እንዳለ ጀግናው ሜጀር ጀነራል ውባንተ አባተን የተካውና የአማራ ፋኖ በጎንደር ምክትል ሰብሳቢና ወታደራዊ አዛዥ የሆነው ኮሎኔል ታደሰ ሸቴ እጁ እንዲሰጥ ካልሰጠ ግን እንደመስሳለን በሚል በአካባቢው የሚገኘው ሰሞኑን በተከታታይ ሐሰተኛ መረጃ ሲሰጥ የነበረው የአብይ አህመድ አገዛዝ ስልጣን አስጠባቂ ኮሎኔል ጃዋር በተደጋጋሚ እየደወለ እጅ ካልሰጣችሁ እንደመስሳችኋለን የሚል ማስፈራሪያ ለማድረግ የሞከረ ቢሆንም ለጠላት ስልኩን አሳልፈው የሰጡ ተላላኪ መንገድ መሪዎችን ጭምር ለማወቅ ኮሎኔሉ በቀጠሮ ጭምር ናና ግጠመኝ የሚል ጥሪ በማድረግ ይህንኑ በድል እወጣለሁ በሚል በርካታ ሰራዊት በማሰለፍ አካባቢ የተገኘው የአገዛዙ ወታደራዊ አዛዥ ያልጠበቀው ጥቃት እንደገጠመውና ከ100 በላይ አገዛዙ ወታደሮች ሲደመሰሱ ጥቂት ጀግና ፋኖች ታቸው ታውቋል። የቀጠሮው ጦርነት በድል መጠናቀቁን ተከትሎ የአገዛዙ ወታደራዊ አዛዥ ኮሎኔል ጀዋር በተከታታይ ሲሰጣቸው የነበሩ ሐሰተኛ መረጃዎችን በራሱ ስህተት ፋኖ ቀለበት ውስጥ በመግባት የድሃ ልጆችን በማስጨረስ ለአብይ አህመድ ድል ለማምጣት ያደረገው እንቅስቃሴ መክሸፉን ከአካባቢው የወጣው ተጨማሪ መረጃ ይገልጻል። ህዝቡና በሰራዊት ውስጥ የአገዛዙን ጦርነት የማይደግፉ ለፋኖ የሚሰጡትን ወታደራዊ መረጃ አጠናክረው እንዲቀጥሉና ለአብይ አህመድ ስልጣን ሲሉ ራሳቸውን ከመሰዋት ተቆጥበው ለፋኖ በተለያዩ አቅጣጫዎች እጃቸው እንዲሰጡ ጥሪ ሲቀርብ ቆይተዋል።
ከአንድ ወር በኋላ በሚጀምረው የ2017 ዓመተ ምህረት በጀት ዓመት መንግስት ለመሰብሰብ ባቀደውና በወጪው መካከል የ358.5 ቢሊዮን ብር ያልተጣራ የበጀት ጉድለት መታየቱን የገንዘብ ሚኒስቴር አስታወቀ። የሚኒስቴር መስሪያ ቤቱ የኢትዮጵያ ኢኮኖሚ በመጪው 2017 ዓመተ ምህረት የ8.4% እድገትም ያስመዘግባል የሚል ትንበያም አስፍሯል። የገንዘብ ሚኒስቴር ለሕዝብ ተወካዮች ምክር ቤት ባቀረበው የ2017 በጀት ዓመት በ2017 በጀት ዓመትም ጠቅላላ የፌዴራል መንግስት ገቢው 612.7 ቢሊዮን ብር ሲሆን ይህ የፌዴራል መንግስት ገቢ የወጪ እርዳታን የሚያካትት ነውም ተብሏል። የ2017 በጀት ዓመት ገቢ በ2016 ዓመተ ምህረት ይሰበሰባል ተብሎም ከተገመተው ጠቅላላ ገቢ አንጻር የ28.3% እድገት እንዳለውም በመግለጫው ላይ ተጠቅሷል። ከጠቅላላ ገቢ ውስጥ 502.04 ቢሊዮን ብር የሚሆነው ገቢ ይሰበሰባል ተብሎ የተገመተም ከታክስም ገቢ ሲሆን ከዚህም በተጨማሪ 61.6 ቢሊዮን ብር ታክስም ካልሆኑ ገቢዎች፣ 7.3 ቢሊዮን ብር ከአጋሮችም የበጀት ድጋፍ እንዲሁም 41.8 ቢሊዮን ብር ከፕሮጀክትም እርዳታ ይገኛልም ተብሎ ተሰልቷል። በአንጻሩ የፌዴራል መንግስት የ2017 በጀት ዓመትም ጠቅላላ ወጪው 971.2 ቢሊዮን ሲሆን ይህ ወጪም ለ2016 ዓ.ም ከጸደቀው ወጪ በጀትም አንጻር የ21.1% እድገትም ማሳየቱም ተገልጿል። ለ2017 ዓ.ም ከተያዘው ጠቅላላ በጀት ውስጥ ለመደበኛ ወጪዎች የተመደበው 451.3 ቢሊዮን ብር ከፍተኛው ድርሻ የያዘ ሲሆን ለካፒታል ወጪዎች ደግሞ የተመደበው በጀት 283.20 ቢሊዮን መሆኑም ተገልጿል። ለክልል መንግስታትም የበጀት ድጋፍ 222.69 ቢሊዮን ብር የተመደበ ሲሆን ቀሪው 14 ቢሊዮን ብር ለዘላቂ ልማት ግቦች ማስፈጸሚያ የተመደበ መሆኑም ተገልጿል። ለመደበኛም ወጪም ከተያዘው በጀት አንጻር 28.2% ለደሞዝ አበልና ልዩ ልዩ ክፍያዎች የተመደበ ሲሆን ቀሪው 71.8% ለስራ ማስኪያጃ የታቀደ መሆኑም ተገልጿል። ለካፒታል ወጪዎችም ከተያዘው በጀት ውስጥ 66.1% የተመደበው ቅድሚያም ትኩረትም ለተሰጣቸው ለመንገድ፣ ለትምህርት፣ ለግብርናና ለመስኖ፣ ለመጠጥ ውሃና ሳኒቴሽን፣ ለጤና፣ ለገጠርና ለከተማ ልማት ሴፍቲኔት ማስፈጸሚያ የተመደበ መሆኑም ታውቋል። ከዚህም በተጨማሪ በጦርነት ምክንያት የወደሙ ንብረቶችና አገልግሎት መስጫ ተቋማትን ወደ ነበሩበት ለመመለስ እንደዚሁም ለማቋቋም ለተጀመረው ፕሮጀክት ከመንግስት ግምጃ ቤት 20 ቢሊዮን ብር መመደቡም ታውቋል። የፌዴራል መንግስትም የገቢና የወጪ በጀት መካከል የ358.5 ቢሊዮን ብር ያልተጣራ የበጀት ክፍተት ወይም ጉድለትም መታየቱም ታውቋል። የበጀት መግለጫው ይህንን የበጀት ጉድለትም ከአገር ውስጥና ከውጪ አገር በሚወሰድ ብድር ለመሸፈንም ጿል። ኢኮኖሚውን በተመለከተ ባለፉት ዓመታት ካጋጠሙትም ጫናዎች በማገገም በያዝነው በጀት ዓመትም የ7.9% እድገትም እንደሚያስመዘግብ የጠቀሰው መግለጫው በመጪው የ2017 በጀት ዓመትም ደግሞ የኢትዮጵያ ኢኮኖሚ የ8.4% እድገትም እንደሚያስመዘግብም ተንብየዋል።
ከአማራ ክልል በጉልበት ወደ ኦሮሚያ በተካለለው ደራ ዛሬም የአማራ ብሔር ተወላጆች የጥቃት ኢላማ ሆነው በኦነግ ሸኔ ስም ጭፍጨፋ እየተፈጸመባቸው ይገኛል። በርካታ ሰላማዊ ሰዎች መጎዳታቸውና ጥቃቱን የአካባቢው ባለስልጣናት ሆን ብሎ ያመቻቹትና ከክልሉ የተሰጠ ትዕዛዝ አካል መሆኑን የሚጠቅሱ መረጃዎችን መውጣት ጀምረዋል። በአማራ ሕዝብ ላይ አብይ አህመድ አገዛዝ ከከፈተው ቀጥተኛ ጦርነት በተጨማሪ በኦነግ ሸኔ ስም በአማራ ሕዝብ ላይ ሲፈጽማቸው የነበሩ ጭፍጨፋዎች ዛሬም ያልተቋረጡ ሲሆን ከአማራ ክልል ወደ ኦሮሚያ ክልል አላግባብ በተካለለው ደራ በተደጋጋሚ በአማራ ብሔር ተወላጆች ላይ ሲፈጸም የነበረው ጥቃት ዛሬ መቀጠሉና ወደ ደራ ከተማ የኦነግ ሸኔ ታጣቂዎች የተባሉ በመግባት አስቀድመው ከተማ ውስጥ መረጃ በሚሰጡና የአማራ ብሔር ተወላጆች ወዳሉበት ቤቶች ጭምር እየተዘዋወሩ ጥቃት በመፈጸም ሰላማዊ ሰዎችን በግፍ መጨፍጨፋቸው ታውቋል። ከከተማ አልፎ በከተማ ዙሪያም ተመሳሳይ ጥቃት ሊፈጸም ስለሚችል የአማራ ብሔር ተወላጆች በከተማው ዙሪያ ያሉ ጭምር ራሳቸውን ከጥቃት እንዲከላከሉ በከተማ ውስጥ እየተፈጸመ ያለውን ይህንን ጥቃት ተከትሎ ከአካባቢው የወጣው ማስጠንቀቂያ ይገልጻል። ይህ በእንዲህ እንዳለ ከትላንት በስቲያ ሰኔ 1 ቀንና ትላንትና ሰኔ 2 ቀን በመተከል ዞን ከፓዊ ከተማ አጎራባች ቀበሌዎች ውስጥ መንደር 23፣ መንደር 9ና መንደር 45 በሚባሉ አካባቢዎችም ከ20 በላይ አማራ ብሔር ተወላጆች የብልጽግና አገዛዝ ባሰማራው ኃይል በግፍ መገደላቸው ታውቋል። በተመሳሳይ በኦሮሚያ ክልል በሆሮ ጉዱሩ ወለጋ ዞን በአቤ ዶንጎሮ ወረዳ በባንጫ ቀበሌ በዛሬው ዕለት ሰኔ 3 ቀን 2016 ዓ.ም ቁጥራቸው በውል ያልታወቁ የአማራ ብሔር ተወላጆች በአገዛዙ ስልጣን አስጠባቂ ሰራዊት አባላት ታጥቃችኋል፣ ትጥቃችሁን ፍቱ በሚል ሽፋን ጭፍጨፋ እንደተፈጸመባቸው ታውቋል። በአካባቢው አቶ ከተማ የተባለ የቀበሌ አስተዳዳሪ የአገዛዙ ወታደሮችን በመጥራት እነዚህ ፋኖች ናቸው ጥቃት ይሰንዘር በሚል ከአገዛዙ ወታደራዊ አዛዦች ጋር ትጥቅ ፍቱ የሚል ሽፋን በመስጠት ህጻናትና ሴቶችን ጨምሮ የጥቃት ኢላማ መሆናቸው ታውቋል። በሆሮ ጉዱሩ ወለጋ ዞን በአቤ ደንጎሮ ወረዳ ከዚህ ቀደም በተደጋጋሚ በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ ሲፈጸምባቸው ከነበሩ ቦታዎች አንዱ ሲሆን ከዚህ ቀደም በሕይወት ተርፈው የተፈናቀሉ ጭምር ወደ ኦሮሚያ ክልል ተመልሰው በግዳጅ እንዲሰፍሩ እየተደረገ መሆኑን ጠቅሰን መዘገባችን አይዘነጋም። የአዲስ አበባ የኮሪደር ልማትን ተከትሎ በአብይ አገዛዝ የደረሱ ጥፋቶችን በወቀሳ የሚያነሱ እንዳሉ ሁሉ የአገዛዙ ደጋፊዎች እንደ ስኬት መቁጠር ጀምረዋል። በአማራ ሕዝብ ላይ ጦርነት በመክፈት ዛሬም ንጹሐንን እየጨፈጨፈ የሚገኘውና ባለፉት 11 ወራት ሰላማዊ ሰዎች ላይ ያነጣጠረ ጥቃት ጭምር በመፈጸም በድሮንና በከባድ መሳሪያ መንደሮችን በማውደም በርካቶችን እየገደለ ዛሬም በጦርነት ስልጣኑን ለማስቀጠል የሚሞክረው አብይ አህመድ ከዚህ ቀደም አማራ እየተጨፈጨፈ በነበረበት ወቅት ንጹሐን እየተጨፈጨፉ ችግኝ እንተክላለን ለአስክሬናቸው ጥላ ይሆናል ያለው አብይ የአዲስ አበባ ኮሪደር ልማትን ተከትሎ መዲናችንን ቃል በገባነው መሰረት እንደ ስሟ አበባ እያደረግን ነው፣ በዚህ ስራ ስለተሳተፉ ሁሉ ምስጋና አቀርባለሁ በማለት ከምሽት እስከ ቀን ያደረገውን የአጀብ ግርግርና ጉብኝት ተከትሎ ደጋፊዎቹ ደስታቸውን ሲገልጹ በሀገሪቱ ያለውን ተጨባጭ ሁኔታ በተመለከተ ቅሬታ የሚያቀርቡ ወገኖችም አስተያየታቸውን እየሰጡ ይገኛል። ልማትን የሚጠላ ባይኖርም አገሪቱን በጦርነት እያመሰና ንጹሐን እያስጨፈጨፈ በሚሊዮን የሚቆጠሩ ተፈናቃዮች ባሉበት በጦርነትና በድርቅ ሳቢያ የተፈናቀሉ ወገኖች መካከል በረሃብና በበሽታ የሚሞቱ ከመኖራቸው በተጨማሪ በተለያዩ አካባቢዎች በጦርነቱ ሳቢያ በሚሊዮን የሚቆጠሩ ተማሪዎች ከትምህርት ቤት ገበታ የተገለሉበት፣ ትምህርት ቤቶች ወደ ጦር ካምፕነት የተቀየሩበትና በደቡብ ክልል የተለያዩ አካባቢዎችም ጦርነት በተከፈተበት አማራ ክልል በሚሊዮን የሚቆጠሩ ተማሪዎች ከትምህርት ገበታ ውጭ የሆኑበት፣ ትምህርት ቤቶች ዛሬም የጦር ካምፕ የሆኑበት፣ አገዛዙ ንጹሐን ላይ ያነጣጠረ ጭፍጨፋ ባልቆመበትና በደቡብ የተለያዩ አካባቢዎችም የመንግስት ሰራተኞች፣ የጤና ጣቢያ ባለሙያዎች፣ መምህራን ደረጃ በደረጃ ደሞዝ እየተቋረጠባቸው ተማሪዎች ቤት ውለው ትምህርት ቤት በተዘጉበት ሁኔታ አዲስ አበባ ላይ የሚደረጉ ጥቂት ብልጭልጭ ፕሮጀክቶችን ዋቢ በማድረግ አገዛዙን ማሞገስ አይገባም የሚሉ ተቃውሞዎች ያሉትን ያህል በተቃራኒው አገዛዙ ስኬትና አብይ አህመድ እየጨፈጨፈም ስልጣኑ እንዲቀጥል የሚፈልጉ ደጋፊዎቹ ደግሞ ደስታቸውን ሲገልጹና በማህበራዊ ሚዲያቸው ሌሎች ይጮሃሉ፣ እሱ ስራውን አጠናክሮ ቀጥሏል የሚል ፉከራና ብሽሽቅ ይዘዋል። አብይ አህመድ ከዚህ ቀደም በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ በወለጋ በተጠናከረበት ወቅት የችግኝ ልማት ዘመቻ መጀመሩን ምክንያት በማድረግ ከችግኝ በፊት ንጹሐን የሚጨፈጨፉበት ድርጊት እንዲቆም ጥያቄ ሲቀርብ
ባለፈውም ብየዋለው፣ አሁንም ደግማለው። ንጹሃን አላግባብ እየተገደሉ በየቦታው ከሳሾች ጠዋት ማታ እየነዘነዙን በሚቀጥለው ዓመት ስንዴ ኤክስፖርት እናደርጋለን። ስንዴን ኤክስፖርት ማድረግ እንዳንችል ሲያደርጉ ተሳክቶላቸዋል። ጠላት ነው ሰው እየሞተ ችግኝ አይተከልም የሚለን ጠላት ነው፣ እንዳትሰሙ። ሰው እየሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስክሬኑ ጥላ እንዲኖረው።
የአዲስ አበባ የኮሪደር ልማት እናስፈጽማለን ከማለት አልፎ በፒያሳና አካባቢ ያሉ ታሪካዊ ህንፃዎችና መጠበቅ ያለባቸውን ቅርሶች ጭምር በማውደም ቦታውን ለጨረታ በማቅረብ ስርዓቱ የፈጠራቸው የሀገር ውስጥና ከውጭ ይመጣሉ የተባሉ የስርዓቱ ደጋፊዎች በተለይም ከአረብ ኤሚሬት የመጡ በርካታ ባለሀብቶች በጨረታው እንዲሳተፉ በማድረግ ቦታውን እየሸነሸነና እየሸጠ የሚገኘው የአብይ አገዛዝ ምትክ ቦታና ቤት ሰጠን ቢልም ዛሬም በ10,000 የሚቆጠሩ ተፈናቅለው በተለያዩ መኖሪያ ቤቶች ለችግርና ለመከራ የተጋለጡ መሆኑ በቅሬታ ሲቀርብ መቆየቱ አይዘነጋም። ከአራት ኪሎ እስከ ራስ መኮንን ድልድይ፣ ከደጎል አደባባይ በቀይ ባህር አብርሆት ቤተ መጻሕፍት አድርጎ የሚሄደው ከማሙድ በቴዎድሮስ አደባባይ ወዳጅነት አደባባይ ድረስ የኮሪደር ልማቱ መካከል ተጠናቀቀ የተባለ ሲሆን ከአምስቱ የኮሪደር ልማቶች ሶስቱን አጠናቀናል በማለት አብይና የአገዛዙ ባለስልጣናት ጉብኝት ሲያደርጉ የሚያሳዩ መረጃዎችን በአገዛዙ መገናኛ ብዙሃን ሰፊ ትኩረት ተሰጥቷቸው ቅስቀሳው ተጠናክሮ ቀጥሏል።
መንግስት ማሻሻያ ምክንያት ከሶማሊያ ፌዴራላዊ መንግስትም ራሱን ያገለለው የፑንትላንድ ግዛት ዓለም አቀፋዊ እርዳታዎችና የበጀት ድጎማዎች በተናጠል በቀጥታም እንዲሰጡትም ጥያቄ አቀረበ። የግዛቲቱም ፕሬዚዳንት ሳኢድ ዳኒ በትናንትናው ዕለት ይድረስ ለዓለም አቀፍ ማህበረሰብ በሚል ባቀረቡት የጽሁፍ ጥሪ እኔ ዳግም ከተመረጥኩኝ ጀምሮ የመቃደሾ ገዢዎች ከለጋሾች የሚላከውን እርዳታን ለፖለቲካ አጀንዳቸው እያዋሉት እንደሚገኙም ታዝበናል። ልዩነቶቻችንን በውይይት ለመቅረፍ ያደረግነው ጥረትም በመቋደሾ ፖለቲከኞች በኩል ተገቢው ምላሽ ባለመሰጠቱ በተቃራኒው በፑንትላንድ ላይ ሐሰተኛ የፕሮፓጋንዳ መረጃዎችም ይሰራጫሉ። ይህ የፖለቲካ ሴራም ፑንትላንድን ለማፈራረስም የተወጠነ በመሆኑ ፑንትላንድን ለመገንባት ለሚደረገው ድጎማ ዓለም አቀፍ ለጋሾች የእርዳታ ገንዘባቸውን ከመቃደሾ ፖለቲከኞች በጸዳ በዓለም አቀፍ የልማት ባንኮች አማካኝነት በቀጥታ ያድርጉልን ሲሉም ጠይቀዋል። በሶማሊያ ውስጥ የህግ የበላይነትም እንዲከበር ዲሞክራሲናም ሰላምም እንዲጸናም በማድረግ ረገድ ዓለም አቀፍ አጋሮችም ተጽዕኖ እንዲፈጥሩ የፑንትላንድ ግዛቱ ፕሬዚዳንት ሳኢድም አጽንኦት በመስጠትም ተማጽነዋል። ባለፈው መጋቢት ወር የሶማሊያ ፌዴራላዊ መንግስት ህገ መንግስቱን ለማሻሻል የወሰደውን እርምጃም ተከትሎ ፑንትላንድ ብሔራዊ አንድነታችንን ያናጋል ባለችው ሂደት ራሷን ከማዕከላዊ መንግስት ማግለሏ እውቅናም መንፈጓ ማስታወቋም የህገ መንግስቱ የመሻሻል ውሳኔ በሶማሊያ አንድነትና ፖለቲካ ውስጥ አዲስ ትኩሳት መፍጠሩም ይታወቃል። በሌላም ሶማሊያ ነክ ዜና ባለፈው ሳምንት ማብቂያም በማዕከላዊ ሶማሊያ ማሪሃን እና ዴር በተባሉ ጎሳዎች መካከል በተከሰተም ግጭት በትንሹ ከ50 በላይ ሰዎች መገደላቸውን የጋል ሚያዲን ግዛትም ፕሬዚዳንት አህመድ አብዲ ግጭቱን በንግግር ለመፍታትም የእርቅ ኮሚቴ ማቋቋማቸውን የአገሪቱ ብሔራዊ ቴሌቪዥን ጣቢያም ዘግቧል።
በአትላንታ ባለፈው ቅዳሜ ምሽት በተማሪ ምርቃት ላይ ትውልደ ኢትዮጵያዊቷ የሁለት ልጆች እናት በቀድሞ ባሏ በተተኮሰባት ጥይት ሕይወቷ ማለፉ ተረጋግጧል። ድርጊቱ ተመራቂዋና እንግዶቿን አስደንግጧል። ተጠርጣሪው በፖሊስ ቁጥጥር ስር ውሏል። በአትላንታ ባለፈው ቅዳሜ ምሽት በጎኔት ካውንቲ በከፍተኛ ማዕረግ የተመረቀችው ወጣት የምርቃት ስነ ስርዓት ላይ የተገኘችው ትውልደ ኢትዮጵያዊቷ ሁለት ሴት ልጆቿ በቦስተን ዩኒቨርሲቲ ትምህርታቸውን እየተከታተሉ የምትገኝ ሲሆን በቀድሞ ባሏ በተተኮሰባት 3 ጥይት በስፍራው ሕይወቷ ማለፉን በዝግጅቱ ላይ የነበሩ ምንጫችን ገልጸዋል። የምርቃት ስነ ስርዓቱ በመጀመር ላይ እንዳለና ካህን እየተጠበቀ በነበረበት ወቅት በከፍተኛ ማዕረግ የተመረቀችውና ከእውቅ ዩኒቨርሲቲ ሙሉ scholarship ያገኘችው ወጣትን ምርቃት ስነ ስርዓት ለመታደም 130 ያህል ሰዎች በተገኙበት ትውልደ ኢትዮጵያዊቷ ከፈታችው የቀድሞ ባሏ ጋር በሕግ የነበራት ጉዳይ ከአንድ ሳምንት በፊት መጠናቀቁን ተከትሎ ከዚያም በፊት ሆነ በኋላ ይከታተላት ስለነበር ሕይወቴን ያጠፋል የሚል ስጋት እንደነበረባት፣ ነገር ግን በዚህ ዝግጅት ላይ ይገኛል ብላ ፈጽሞ እንዳላሰበች፣ በዚህም ለቤተሰቡ እንደሚቀርብ በተጠራችበት ዝግጅት ላይ ለመካፈል የመጣች ቢሆንም አስቀድሞ በዝግጅቱ ላይ ከመምጣቷ በፊት ሳይጠራ የተገኘው የቀድሞ ባሏ ሁኔታ ያስፈራቸው ግን አጠገቡ ጭምር በመቀመጥ ያናግሩት እንደነበር ከስፍራው ያገኘነው መረጃ ይገልጻል። 60ዎቹን የተሻገረው የቀድሞ ባለቤቷ በአትላንታ ረዘም ያለ ጊዜ በታክሲ ሹፌርነት ያገለግል የነበረ ሲሆን ቀደም ሲል ከአፍሪካ አሜሪካዊት ጋር ትዳር በመመስረት ሁለት ልጆች ያፈራ ሲሆን አንድ ልጁ በአትላንታ ፖሊስ ውስጥ እያገለገለ የነበረና የቅዳሜው ምሽት ግድያ ከተፈጸመ በኋላ በስፍራው ከስራ ውጪ በነበረበት ተገኝቶ ሀዘኑን ጭምር መግለጹን ሁኔታውን ሲከታተሉ የነበሩ ምንጫችን ገልጸዋል። የቀድሞ ባሏ ፊቱን በመሸፈን ጭምር በስፍራው ሳይጠራ መገኘቱን በጥርጣሬ ያዩ ወገኖች አጠገቡ ተቀምጦ የነበረ ቢሆንም ዘግይታ የመጣችው የቀድሞ ባለቤቱና ሁለት ሴት ልጆቿን ቦስተን ኮሌጅ እያስተማረች ያለችው እናት ወደ ተቀመጠችበት ቦታ ተንደርድሮ በመሄድ 3 ጥይት አከታትሎ በመተኮሱ በርካታ ደም ፈሷት ሕይወቷ እዚያው ማለፉና ሰዎች ተረባርበው ተጨማሪ ጉዳት እንዳያደርስ እንዳያመልጥ ጭምር በመያዝ ለፖሊስ እንዳስረከቡት ፖሊስ ስፍራው ከተገኘ በኋላ ሁኔታውን በተመለከተ ብዙዎችን ማነጋገሩን እኚሁ ምንጫችን ጠቅሰዋል። በዝግጅቱ ላይ ተሳታፊ የነበሩት የመረጃ ምንጫችን የምርቃት ስነ ስርዓቱ ከመጀመሩ በፊት ካህን እየተጠበቀ በነበረበት ወቅት ድርጊቱ መፈጸሙን ተከትሎ የምርቃት ስነ ስርዓቱ ወደ ሀዘን መቀየሩና የተመራቂዋን ቤተሰቦች ተመራቂዋና እንግዶቹን በከፍተኛ ደረጃ ያስደነገጠ ያሳዘነ ድርጊት እንደነበር ጠቁመዋል። ወጣቷ ከራሷ አልፎ ያገኘችው ከፍተኛ ውጤትና ከታወቀ ዩኒቨርሲቲ ሙሉ scholarship ማግኘቷ ማህበረሰቡን ጭምር የሚያስደስትና አስደሳች ምሽት እናሳልፋለን የሚል እምነት እንደነበራቸው የጠቀሱት እኚህ ሰው ለምርቃት ስነ ስርዓቱ ከሌሎች አካባቢዎች ጭምር የመጡ እንግዶች በነበሩበት የተፈጸመው ድርጊት በቤተሰብ ግንኙነት መካከልና ፍቺን ተከትሎ ለሕይወት አስጊ የሆኑ ጥርጣሬዎች ሲኖሩ በጊዜ ለሚመለከታቸው ወገኖች ማሳወቅ እንደሚገባም ከአደጋው በኋላ በተረጋጋ ሁኔታ የሚያስቡ አስተያየት እስከ መስጠት መድረሳቸውን እኚሁ ምንጫችን ገልጸዋል። በትውልደ ኢትዮጵያዊቷ እናት ድንገተኛ ሞት የተሰማንን ሀዘን እየገለጽን ለቤተሰቦቿ፣ ወዳጅ ዘመዶቿ መጽናናትን እንመኛለን። ትላንት በአካባቢው የሚገኘው ፎክስ ኒውስ በጎኔት ካውንቲ ከትላንት በስቲያ ቅዳሜ ምሽት በምርቃት ስነ ስርዓቱ ላይ ግድያው መፈጸሙን ጠቅሶ ለቤተሰብ ሲባል የሟችን ማንነት ይፋ ባያደርግም ከገዳይ ጋር ያላትን ግንኙነት በተመለከተም እያጣራን ነው የሚል በወቅቱ ተጠርጣሪውን በስፍራው የነበሩ በቁጥጥር ስር አውለው ለፖሊስ ማስረከባቸውን መግለጹን የጠቀሰውን ዘገባ ማቅረባችን አይዘነጋም። የፌዴራል መንግስት ለክልሎች ይሰጣል የተባለው በጀት በተረኝነት ስሜት የአብይ አህመድ አገዛዝ በክልሎች መካከል ያሰፈነውን ልዩነትና ከዚህ ቀደም የቀረቡ ስጋቶችን የአማራ ሕዝብ በበጀት ወደ ኋላ እንዲቀርና በተቃራኒው ከፍተኛ ግብር እንዲከፍል የሚወሰድበትን ጫና የሚያሳይ መሆኑ ተገልጿል። የአብይ አህመድ አገዛዝ ለ2017 ዓመት በጀት ብሎ ከመደበው ውስጥ ለክልሎች የሚከፋፈለው በጀት አብይ አህመድ ወደ ስልጣን ከመውጣቱ በፊት በህወሓት የበላይነት የሚመራው ኢህአዴግ በተሳሳተ ቀመር አማካኝነት ከህዝብ ቁጥር አኳያ ትግራይን በተሻለ መንገድ ለመጥቀምና ሌሎች ክልሎችን ኦሮሚያና አማራ ክልልን ጨምሮ ፍትሃዊ የበጀት ቀመር አይደለም የሚል ተቃውሞ ሲቀርብ የነበረ ሲሆን ይህንን ተረኝነት በኦህዴድ ኦነግ የበላይነት ያስቀጠለው የአብይ አህመድ አገዛዝ ተመሳሳይ ቀመር በመከተል ኦሮሚያን ግንባር ቀደም ተጠቃሚ በማድረግ በህዝብ ቁጥር ተቀራራቢ ካልሆነም ይበልጣል የሚባለው የአማራ ክልልን በጀት ዛሬም ከዚህ ቀደም አቶ ዮሐንስ ቧያለው በምክር ቤት ጭምር ሲያመለክቱት የነበረውን በህወሓት የበላይነት ዘመን ሲካሄድ የነበረውን ሁኔታ የሚያስቀጥል መሆኑ በተግባር መገለጹን የበጀት ድልድሉን ተከትሎ የሚቀርቡ አስተያየቶች ገልጸዋል። ለቀጣዩ ዓመት ከፌዴራል መንግስት ከተደለደለው የክልሎች በጀት ማየት እንደሚቻለው በአማራና በኦሮሚያ ክልል ያለው የበጀት ልዩነት ለኦሮሚያ ክልል 74.8 ቢሊዮን ብር ሲመደብ ለአማራ ክልል 46.9 ቢሊዮን ብር የተመደበ ሲሆን በጦርነት እያወደሙት ያለው የአማራ ክልል ከኦሮሚያ ክልል በ27.9 ቢሊዮን ብር የሚያንስ በጀት ድጋፍ የሚደረግለት ሲሆን የትግራይ ክልል 13 ቢሊዮን፣ የአፋር ክልል 6.5 ቢሊዮን፣ የሶማሌ ክልል 21.6 ቢሊዮን፣ ቤንሻንጉል ጉሙዝ 3.9 ቢሊዮን፣ ደሞዝ መክፈል የተሳነው የማዕከላዊ ኢትዮጵያ 12.8 ቢሊዮን፣ ጋምቤላ 2.8 ቢሊዮን፣ ሐረሪ 1.6 ቢሊዮን፣ አዲስ አበባ ከተማ 5.4 ቢሊዮን፣ ድሬዳዋ ከተማ 1.9 ቢሊዮን፣ ሲዳማ 8.9 ቢሊዮን፣ ደቡብ ምዕራብ ኢትዮጵያ በተመሳሳይ ደሞዝ መክፈል ያቃተው 6.7 ቢሊዮን ሲመደብ ደቡብ ኢትዮጵያም 15.2 ቢሊዮን ብር የበጀት ድልድል እንዳላቸው የበጀት ድልድሉን መሰረት ያደረጉ ዘገባዎች ወጥተዋል። አቶ ዮሐንስ ቧያለው ያለመከሰስ መብታቸው ተነፍጎ ከመታሰራቸው በፊት በአማራ ክልል ምክር ቤት ከጦርነቱ በኋላ አማራ ሕዝብ ላይ የደረሰውን ጉዳት ማድረግ ቀርቶ በአቶ ሽመልስ አብዲሳ የሚመራውና የበጀት ቀመሩን የሚደለድለው የፌዴሬሽን ምክር ቤት የበጀት ጉዳይ አስቀድሞ የነበረውን የተሳሳተ ስሌት ተግባራዊ በማድረግ የአማራ ሕዝብን በዘዴ የማጥቃት እንቅስቃሴና በበጀትም ወደ ኋላ እንዲቀር የማድረግ እርምጃዎች ተጠናክረው መቀጠላቸውን በቅሬታ አንስቶ የነበሩ ሲሆን ይህንኑ በሚናገሩበት ወቅት የምክር ቤቱ አፈ ጉባኤና ለአብይ አህመድ አገዛዝ ታማኝ ነች የተባለችው አፈ ጉባኤ ፋንቱ ተደጋጋሚ ማቋረጥ ስታደርግባቸው እንደነበር በጊዜው መዘገቡ አይዘነጋም። የአብይ አገዛዝ በጦርነት እያወደመ ያለውን የአማራ ክልልና ያወደማቸውን መሰረተ ልማቶች መልሶ መገንባት ቀርቶ መሰረታዊ ጉዳዮችን ተግባራዊ ለማድረግ የተመደበው በጀት በቂ አለመሆኑን ዘንድሮም ከተመደበው በጀት ላይ የልማት ስራዎችን ወደ ጎን በማድረግ ለከፈተው ጦርነት ሚሊሻና አድማ ብተና ለማሰልጠንና ለአበል እንዲከፈል በማድረግ በርካታ ፕሮጀክቶች እንዲቆሙ ያደረገ ቢሆንም ለይስሙላ ከዚህ ቀደም የተመረቁ ፕሮጀክቶችን ሳይቀር ሪባን እየቆረጡ ህዝቡን ለማደናገር መሞከራቸው ተደጋግሞ ሲጠቀስ ቆይቷል።
የአማራ ሕዝብ ሲደርስበት የነበረ ጥቃትና አሁንም አልፎ አልፎ በተለያየ መልኩ የሚከሰተው ችግር መዋቅራዊ ጥቃት የምንለው ነው። ቀደም ብዬ ያነሳሁት ቀጥተኛ ጥቃት እንዳለ ሆኖ ይሄ መዋቅራዊ ጥቃት silent killing የምንለው ወይም ደግሞ ድምጽ አልባ ግድያ በአማራ ሕዝብ ላይ የተደቀነ አደጋ ስለሆነ ይህንን ምክር ቤቱ አይቶ አስፈላጊውን ዝግጅትና የመፍትሄ ሀሳብ ማምጣት አለበት ብዬ አስባለሁ። በዘመነ ኢህአዴግ ጊዜ የነበረው ቢያንስ ሁለት እና ሶስት ጉዳዮችን ማየት እንችላለን። አንደኛው የነበረን የህዝብ ቁጥር እንዳልነበረ አድርገህ ማባከን ነው። በዛ ምክንያት የአማራ ህዝብ ድምጽ አልባ ሞት ተካሂዶበታል። እስካሁን ያ እየቀጠለ ነው። በዛ የህዝብ ቁጥር ነው በጀት የሚመደብለት፣ ማንኛውም ነገር የሚደረግለት። ከህዝብ ቁጥሩ መቀነስ በላይ እስካሁን ድረስ ያልተፈታው ዋነኛው ችግር ብዬ የማስበው የምጣኔው የእድገት ምጣኔው በዛ ጊዜ በተሰፈረለት ስለሚመጠን የበጀት እድገታችንም የሚያድገው በጣም ዝቅተኛ በሆነ መልኩ ነው። የሌሎቹ በጣም
በፍጥነት በሚያድግበት ሁኔታ የኛ በዝቅተኛ ሁኔታ እያደገ ወደ ኋላ እንድንቀር የሚያደርግ ነው። ይሄ እስካሁን ያልተስተካከለ የበደል በደል ስለሆነ ምክር ቤቱ አንክሮ ሰጥቶ በፌዴሬሽን ምክር ቤት የሚሆን በፌዴራል መንግስት ይሄ ነገር የሚስተካከልበት ሁኔታ መፍጠር መቻል አለበት።
የማላዊ ምክትል ፕሬዝዳንትም ሳልቮም ቻሊማና 9 ሰዎችን አሳፍሮ ይጓዝ የነበረ ወታደራዊ አውሮፕላን የገባበት አለመታወቁ ባለስልጣኑን የጫነው አውሮፕላን ማፈላለግም መጀመሩም ተገለጸ። የፕሬዝዳንቱ ጽህፈት ቤት ባወጣው መግለጫ የ51 ዓመቱ ምክትል ፕሬዝዳንት ሳሎስ ከመዲናይቱ ሊሎንግዌ ዛሬ ጠዋትም በአገሪቱ የሰዓት አቆጣጠር ከጠዋቱ 9 ሰዓትም ከ17 አንስቶ ሰሜናዊ አቅጣጫ 370 ኪሎ ሜትር ወደሚገኘው ማዙ ዓለም አቀፍ አውሮፕላን ጣቢያም ሲጓዝ የነበረው አውሮፕላን ከ45 ደቂቃም በኋላም ይደርሳል ተብሎ ቢጠበቅም አውሮፕላኑም ሆነ በውስጡ የነበሩትም ባለስልጣናት እየገቡበት አለመታወቁ ከአቪዬሽን ባለስልጣናት ጋርም የነበረው ግንኙነት መቋረጡ ከፍተኛ ስጋትም ፈጥሯል። የምክትላቸው በአየር ላይ መሰወር ያሰጋቸው የአገሪቱ ምክትል ፕሬዝዳንት ላዛራስም ቻዊራም ወደ ባሃማስ የሚያደርጉትን ኦፊሴላዊ ጉብኝት በማቋረጥ አውሮፕላኑን ማፈላለግ በሁሉም አቅጣጫ እንዲከናወን ሲሉም ትዕዛዝ መስጠታቸውም ተገልጿል። በአገሪቱ የመከላከያ ሚኒስትር ጀነራል ቫሌንቲኖ ፌርሌ አማካኝነትም ስለጠፋው አውሮፕላን መረጃ ወይም መግለጫ የተሰጣቸው የማላዊው ፕሬዝዳንት የአገሪቱ ብሔራዊና አካባቢ ባለስልጣናት በአውሮፕላን ፍለጋውና በነፍስ አድን ስራው ላይ እንዲሰማሩም ሲሉ ትዕዛዝ ሰጥተዋል። ምክትል ፕሬዝዳንቱ ቻሊማ ከዚህ ቀደም መንግስታዊ ኮንስትራክሽን በህገወጥ መንገድ ተገቢ ላልሆነ ኮንትራክተሮችም እንዲሰጥም አድርጓል የሚል ክስም ቀርቦባቸው ከሳሽ አቃቢ ህግም ክሱን አስገራሚ በተባለ ሁኔታ ውድቅ ማድረጉም ታውቋል። ደቡብ አፍሪካዊቷ ማላዊ ባለፈው 2020 ኤሮፓ አቆጣጠር ባካሄደችው ፕሬዝዳንታዊ ምርጫ በስልጣን ላይ ያለ ፕሬዝዳንት በፍርድ ቤት ውሳኔ ዳግም አሸናፊ እንዲሆን ያስቻለ በአፍሪካ አህጉር ታሪካዊ የተባለ ምርጫ ማካሄዷም አይዘነጋም።
በኢትዮጵያ ውስጥ የተፈጸሙና እየተፈጸሙ የሚገኙ የዘር ማጥፋት ወንጀሎችና የጦር ወንጀሎችን ለማድበስበስ የአብይ አህመድ አገዛዝ የተቆጣጠረው ፍትህ ሚኒስቴር የሽግግር ፍትህ ፖሊሲ ተግባራዊ ለማድረግ ፍኖተ ካርታ ለውይይት አዘጋጅቻለሁ አለ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ዛሬ ጭምር የጦር ወንጀልና የዘር ማጥፋት እየፈጸመ የሚገኝ ሲሆን አብይ ወደ ስልጣን ከወጣበት ባለፉት 6 ዓመታት በኦሮሚያ፣ በቤንሻንጉል፣ በጉራ ፈርዳ ደቡብ ክልልና በአማራ ክልል አጣዬና አካባቢው ጭምር በአማራ ብሔር ተወላጆች ላይ ያነጣጠረውን የዘር ጭፍጨፋ ጨምሮ ጦርነትን ተከትሎ ህወሓት ሂሳብ አወራርዳለሁ በማለት ከማይካድራ ጀምሮ ሲፈጽማቸው የነበሩ ጭፍጨፋዎች በህወሓት የበላይነት የፌዴራል መንግስቱ ይዘወር በነበረበት ወቅትም በአማራ ብሔር ተወላጆች ላይ አነጣጥሮ የተፈጸመው ጭፍጨፋ፣ በሸኮ መዠንገር ህዝብ ላይ የተፈጸመው ጥቃት፣ በሲዳማዎች ላይ የተፈጸመው ጭፍጨፋ፣ በጋምቤላ ላይ የተፈጸመው የዘር ማጥፋት እርምጃና አብይ ወደ ስልጣን ከመጣም በኋላ በጋሞ ተወላጆች ላይ በቡራዩ የተፈጸመው የዘር ማጥፋት እርምጃዎችን ተጠያቂ ማድረግ ይገባል የሚል ጥሪ ሲቀርብ የቆየ ቢሆንም እነዚህ ኃይሎች ከተጠያቂነት ራሳቸውን ለማዳን ከፕሪቶሪያው ስምምነት በኋላ የሽግግር ፍትህ በሚል አብይ አህመድ በተቆጣጠረው ፍትህ ሚኒስቴር የተዘጋጀ ፍኖተ ካርታ ለውይይት መቅረቡ ተገልጿል። በአገሪቱ በተለያዩ ጊዜያት የተከሰቱ መጠነ ሰፊ የሰብአዊ መብት ጥሰቶችና ውስብስብ ችግሮች በዘላቂነት ለመፍታት ይኸው በአብይ አህመድ አገዛዝ ቁጥጥር ስር ያለው ፍትህ ሚኒስቴር ስር የተዋቀረ የሽግግር ፍትህ መፍትሄ ያመጣል የሚለው ቅስቀሳ ተጠናክሮ ቀጥሏል። የሽግግር ፍትህን ተግባራዊ እናደርጋለን በማለት በፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የተመራው ይኸው ሚኒስትር ፍኖተ ካርታ አዘጋጅቻለሁ። በሽግግር ፍትህ ተግባራዊ ምዕራፍ ሂደት የክልሎችን ባህላዊ ፍትህ ስርዓቶች፣ የተጋጩ የህብረተሰብ ክፍሎችን ሚና ተሳትፎና ኃላፊነት እንዲሁም የጾታዊ ጥቃት ሰለባዎችን በተመለከተ የሚተገበሩ ተጨማሪ እርምጃዎችን በውስጡ እንዲይዝ ተደርጓል ሲል የአገዛዙን ባለስልጣናት ከተጠያቂነት የሚያድነው የይስሙላ የሽግግር ፍትህ ስርዓትን ለማዋቀርና ተግባራዊ ለማድረግ የጀመሩትን እንቅስቃሴ አጠናክረው መቀጠላቸውን ገልጸዋል። የአብይ አገዛዝ ከህወሓት ጋር ጦርነት ውስጥ በገባበት ወቅት በተለይም ለህወሓት ውግንና በመስጠት ለትግራይ ህዝብ ተቆርቋሪ በመምሰል የአውሮፓ ህብረት፣ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ጨምሮ የአሜሪካ አስተዳደርና ሌሎችም በጦርነቱ ሳቢያ የጥቃት ኢላማ በሆኑ ጉዳይ ተጠያቂነት ሊኖር ይገባል የሚሉ ቅስቀሳዎች ተጠናክረው የቀጠሉ ቢሆንም ከፕሪቶሪያው ስምምነት በኋላ እነዚህ ወገኖች የተጠያቂነትን ጉዳይ ወደ ጎን በማድረግ ለተጨፈጨፉ ንጹሐን አስቀድመው ተቆርቋሪ ነን ሲሉ የነበረበትን አጀንዳ ማድበስበሳቸው በወቀሳ ሲነሳ መቆየቱ አይዘነጋም። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን በኢትዮጵያ የተፈጸመውን የጦር ወንጀል፣ ጦርነቱን ተከትሎ የተፈጸሙ ሰብአዊ ጥቃቶችና በአገሪቱ የተለያዩ አካባቢዎች የተፈጸሙ ጭፍጨፋዎችን መሰረት ማድረግ እንዲያጣራ ያቋቋመው ጊዜያዊ ኮሚሽን ለአጭር ጊዜያት የተሰጠውን የስራ ጊዜ ካጠናቀቀ በኋላ የስራ ጊዜው እንዳይራዘም አብይ አገዛዝና ህወሓትን በጎን ያደረጉትን ጫና መሰረት በማድረግ የስራ ጊዜው አለመራዘሙ፣ የአውሮፓ ህብረትም ያደርጋቸው የነበሩ ጥሪዎችን መተው በወቀሳ ሲነሳ እንደነበር አይዘነጋም። የሽግግር ፍትህ አብይ አህመድ አገዛዝ ስርዓት ከተወገደ በኋላ በጦር ወንጀልና በዘር ጭፍጨፋ የሚጠየቁ ባለስልጣናትን በግንባር ቀደምትነት ተጠያቂ የሚያደርግ፣ በዚህ ሂደት ውስጥ የተሳተፉ የአገዛዙ ስልጣን አስጠባቂ ጦር ወታደራዊ ከፍተኛ አዛዦችና በየደረጃው ድርጊቱን የፈጸሙና ያስፈጸሙ ለፍርድ እንዲቀርቡ፣ ስርዓቱ ከተለወጠ በኋላ እውነተኛ የሽግግር ፍትህ እንደሚያስፈልግ ተደጋጋሚ ጥሪ ሲቀርብ ቆይቷል። ቲያትር በማዘጋጀቱ በመፈንቅለ መንግስት የተከሰሰው ታዋቂው የቲያትር አዘጋጅ ዳግማዊ አመለወርቅ ፈይሳ በእስር ቤት መታመሙ ታውቋል። በአንድ ሰው የሚተወነውን እድገት በህብረት የተሰኘውን ቲያትር ማዘጋጀቱን ተከትሎ ተዋናዩ ወደ እስራኤል ሀገር በመሄድ ቲያትሩን ለማሳየት ከቦሌ ታፍኖ ከታሰረ ቆይታ በኋላ ዘግይቶ የታሰረውና ሁለቱንም ጨምሮ በመፈንቅለ መንግስት በሚል ፍርድ ቤት ቀርበው ጊዜ ቀጠሮ ከተጠየቀባቸው መካከል ታዋቂው የቲያትር አዘጋጅ ዳግማዊ አመለወርቅ ፈይሳ በእስር ቤት በጽኑ መታመሙ ታውቋል። በአዲስ አበባ ሶስተኛ ፖሊስ ጣቢያ ጽኑ ህመም ላይ የሚገኘው ታዋቂው የቲያትር አዘጋጅ በትላንትናው ዕለት ሰኔ 2 ቀን 2016 ዓ.ም ወደ ሕክምና መወሰዱን ከቅርብ ምንጮቹ የተገኙ መረጃዎች ያመለክታሉ። አንጋፋው ከያኒ ዳግማዊ አመለወርቅ ፈይሳ ለረጅም ጊዜ የስኳር ህመምተኛ እንደሆነ የተገለጸ ሲሆን ክሱን በውጭ ሆኖ እንዲከታተል ቤተሰቦቹ ለፖሊስ ጥያቄ ያቀረቡ ቢሆንም ሰሚ ማጣታቸውን እነዚሁ ምንጮች ጠቁመዋል። ኢትዮጵያ ያለችበትን መከራና የንጹሐንን ጭፍጨፋ ምክንያት በማድረግ በሜካፕ ያሳየችው የማህበራዊ ሚዲያ ተጽዕኖ ፈጣሪና የቴሌቪዥን ፕሮግራም አዘጋጅ ፍላጎት አብርሃ ወይም የልጅ ማኛን ጨምሮ ተወዳጁ ተዋናይ አማኑኤል ሀብታሙ፣ ታዋቂው የቲያትር አዘጋጅ ዳግማዊ ፈይሳን ጨምሮ ከ20 ተጠርጣሪዎች ጋር ከ5 ቀናት በፊት ፍርድ ቤት ቀርበው የነበረ ሲሆን በቡድን በመደራጀት ወጣቶችን መልምለው በማሰማራት ገንዘብ ለሽብር ቡድኑ ሎጂስቲክ መግዣ ለማዋል ህገ መንግስቱና ህገ መንግስታዊ ስርዓቱን በኃይል በትጥቅ ለመቀየር ተንቀሳቅሰዋል በሚል የአብይ አህመድ አገዛዝ መጠቀሚያ የሆነው ፖሊስ የወነጀለ ሲሆን በመፈንቅለ መንግስት የተወነጀሉትን ተጠርጣሪዎች ምክንያት በማድረግ ፍርድ ቤቱ ለፖሊስ ተጨማሪ ጊዜ በመስጠት ለሰኔ 11 ቀን 2016 ዓ.ም ተለዋጭ ቀጠሮ መስጠቱን ጠቅሰን መዘገባችን አይዘነጋም። አብይ አህመድ በአንድ በኩል ኮሬ ነጌኛ የሚል ህገወጥ ገዳይ ቡድን በማሰማራት ይቃወሙኛል ከሚላቸው ጀምሮ ብሔር ተኮር ጥቃት ጭምር በኦሮሚያ ክልል በማድረስ በኦነግ ሸኔ ስም ጭምር የሚፈጽመውን ጭፍጨፋ የሚያጋልጡ ሪፖርቶች የወጡ ቢሆንም በህግ ሽፋን ስም የተለየ ሀሳብ የሚያቀርቡትን በማንነታቸውና ያቀረቡትን ሀሳብ ምክንያት በማድረግ በገፍ በማሰር ላይ ይገኛል። ከእድገት በህብረት ቲያትር በተጨማሪ ፖለቲካ የተሰኘውና ቀደም ሲል እያዩ ፈንገስ የሚለውን ቲያትር ያዘጋጀው ደራሲና ተዋናይ በአንድ ሰው የሚተወን ቲያትር አዘጋጅተው በዓለም ሲኒማ መታየት ከጀመረ በኋላ አገዛዙ ክልከላ ማድረጉን በወቅቱ መዘገባችን አይዘነጋም። ዜጎችን ፍርሃት ውስጥና ሽብር ውስጥ በማኖር ስልጣኑን ለማስቀጠል የሚሞክረው አብይ አህመድ በአገሪቱ ላይ እያደረሰ ያለው ጥፋትና በአማራ ህዝብ ላይ የከፈተውን ጦርነት እንዲያቆም በአማራ ማንነታቸው ሳቢያ ያሰራቸው በ10,000 የሚቆጠሩ የፖለቲካና ሕሊና እስረኞች ብቻ ሳይሆን ሌሎችም ሀሳባቸውን በመግለጽ የታሰሩት እንደ ወጣቱ ባለቅኔ በላይ በቀለ ወያን ጨምሮ እንዲፈቱ ተደጋጋሚ ጥሪ ሲቀርብ ቆይቷል።
የቀድሞው የእስራኤል ወታደራዊ ጀነራል ፖለቲከኛና የጦር ካቢኔት አባሉ ቤኒ ጌንቴዝ ከፍልስጤም ጋር በሚደረገው ጦርነት ሳቢያ ራሳቸውን ከጦር ካቢኔት አባልነት አገለሉ። ሌሎችም የእርሳቸውን ዱካ እንዲከተሉም ጠየቁ። የተባበሩት መንግስታትም የእስራኤል መንግስትን በዓለም አቀፍ አሳፋሪዎችም ተርታም ከተታትም። ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በሚያሳዝን ሁኔታም ድል እንድንቀዳጅ አላደረጉንም የሚል መልእክት በቴሌቪዥን መስኮት ያስተላለፉት ቤኒ ጦርነቱም እስራኤልን ዋጋ እንዳስከፈላትም በመግለጽ በእስራኤል ውስጥም አስቸኳይ መንግስት ሊዋቀር ይገባልም ሲሉ ተደምጠዋል። ከተጀመረም 9 ወራት ያስቆጠረው የእስራኤል ሐማስም ደም አፋሳሽ ጦርነት በሐማስም ታፍነው የተወሰዱ አራትም እስራኤላውያን በአሜሪካ የመረጃ እርዳታና በእስራኤል ኮማንዶዎች ቅዳሜ ዕለትም ነጻ የመውጣታቸው ዜና ከአብዛኛው የእስራኤል ሕዝብም በቅጡም ሳይብላላ የጦር ካቢኔት አባሉ የጠቅላይ ሚኒስትር ኔታንያሁ ተቀናቃኙ ቤኒ ጋንቴዝ ከጦር ካቢኔት አባልነታቸው መልቀቃቸውን፣ በሐማስም ታፍነው እስከ ዛሬ ድረስም ያልተመለሱ ወገኖችን ነጻ ባለመሆናቸው የተጎጂዎችን ቤተሰቦችን ይቅርታም ጠይቀዋል። እስራኤልም በጋዛም ሰርጥም የምትከተለው ጦርነትም የአገር ውስጥና የውጭ ፖለቲከኞችም ሁለት ጎራም እንዲይዙም አድርጓቸዋል። በተያያዘ ዜና የእስራኤል መንግስት በጦርነት ወቅትም ለህፃናት መብትና ደህንነትም ዴንታ አይሰጥም በማለትም የወነጀለው የተባበሩት መንግስታትም እስራኤልን አሳፋሪ ከተባሉ የዓለማችን አገራትም ሰንጠረዥ ውስጥ መክተቱን አስታውቋል። ከእስራኤል በተጨማሪ በዚህ የአሳፋሪ ጥቁር መዝገብ ውስጥ ከሰፈሩት አገራት መካከል ሩሲያ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ሶማሊያ፣ በርማ፣ አፍጋኒስታንና ሃይቲም ተጠቃሾች መሆናቸውም ታውቋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።